ታሽና መጥች ገሸና።
ሰላም፣ እንዴት ናችሁ? ውድ የዜማ ኢትዮጵያ ቤተሰቦች እንደምን ሰንብታችኋል? እኔ በጣም ደህና ነኝ። ክረምቱ እንዴት ይዟችኋል? ትንሽ እኛ ጋር ከበድ ብሏል። እናንተ ጋር እንዴት ነው ያለው ነገር? የክረምቱ ዝናቡም ትንሽ እየበረታ ነው፣ ብርዱም በርትቷል። እንግዲህ የሚታቀፍ ነገር የሚለበስ ነገር ሳያስፈልገን አይቀርም እና እንዴት ናችሁ? በዛሬው በዜማ ኢትዮጵያ ዝግጅቴ የትዝታው ንጉሥ እየተባለ ሰዎች የሰየሙለት ወይም ደግሞ ማህበረሰቡ ያወጣለት ስም ነው። እውነትም በትዝታ ሙዚቃዎቹ ሰው ልብ ውስጥ የገባ ጎበዝ ድምፃዊ ነው። ስለ ድምፃዊ ማህሙድ አህመድ እናወራለን። ከሊስትሮነት ተነስቶ ወጥ ቤት፣ ከወጥ ቤት ደግሞ ወደ ድምፃዊነት፣ ከዛ ደግሞ በድምፃዊነት ህይወቱም ትልልቅ ሽልማቶችን ያገኘ ጎበዝ በቃ ጀግና ተብሎ ብዙ ሽልማቶችን በኢትዮጵያ ውስጥም ከሀገር ውጭም ብዙ ሽልማቶችን አግኝቷል። ስለ እሱ ዛሬ ስለ ሙዚቃ ህይወቱ እንዳልኳችሁ ስለ ልጅነት ጊዜውም እናወራለን። እናንተ ግን ዜማ ኢትዮጵያን subscribe እያደረጋችሁ ሀሳብ አስተያየታችሁን comment ላይ ያስቀመጣችሁልኝ ቆይታችሁ ከኔ ጋር ይሁን፣ አብራችሁን ቆዩ።
ከነገሯ ከነገሯ ውብ አነጋገሯ።
ድምፃዊ መሐሙድ አህመድ በአዲስ አበባ ከተማ ነው የተወለደ። በ1933 ዓመተ ምህረት አሜሪካ ግቢ ውስጥ ነው የተወለደ እና እንደነገርኳችሁ ድምፃዊ መሐሙድ አህመድ ገና የ6 ዓመት ልጅ እያለ ነው ወደ ሊስትሮ መጥረግ ወይም ደግሞ ጫማ ጠረጋ የገባ። ምክንያቱም ቤተሰቦቹ የሚኖሩበት የህይወት ደረጃ ትንሽ ዝቅ ያለ ስለነበረ ቤተሰቦቹንም ለመርዳት፣ ያው ቤተሰባችን አንዳንድ ጊዜ ቤተሰባችን በጣም የወረደ ህይወትን ሲኖር ወይም ደግሞ ትንሽ በልተን የምናድርበትን ነገር እንኳን ለመፈለግ ትምህርታችን ትተን ብዙ ነገሮቻችንን ከሀገር የምንሰደድበት አጋጣሚዎች ይመጣሉ። መሐሙድም ያደረገው ይሄን ነበረ። በ6 ዓመቱ ሊስትሮ ጀመረ ወይም ደግሞ ጫማ መጥረግን ጀመረ። አባቱ ሸህ ናቸው። እናቱ ደግሞ ጎበዝ የጉራጌ ባለሙያ ናቸው። የቤት እመቤት ናት። ከዛ በኋላ ሊስትሮ እየጠረገ ሬዲዮ ያደምጥ ነበረ። ሬዲዮ የሚያደምጠው የነ ድምፃዊ ጥላሁን ገሰሰን፣ የተፈራ ካሳን፣ ብዙ የድሮ ዘፋኞችን ያደምጥ ነበረ። ያደመጣቸውን ሙዚቃዎች ደግሞ ጫማ እየወለወለ ጫማ እየጠረገ ያቀነቅን ወይም ደግሞ ያዜማቸው ነበረ። ከዛ በ1953 ዓ.ም. ቀን ቀን ሊስትሮ ይሰራል። ማታ ማታ ደግሞ የተለያዩ night ክለቦች ውስጥ ህይወቱን ለመግፋት፣ ኑሮውን ለማሻሻል፣ የቤተሰቦቹንም ህይወት አብልቶ ለማደር፣ ቤተሰቦቹን ነገ የተሻለ ነገር እንዲደርሱ ማታ ማታ ክለብ ይሰራ ነበረ። ከዛ በኋላ እንግዲህ የሙዚቃ ህይወቱን ሀ ብሎ የጀመረበት ወይም ደግሞ ድምፃዊ መሐሙድ አህመድ ህይወት ብሎ ከሊስትሮነት የወጣበት ክለብ አሪዞና ይባላል። ክለብ አሪዞና በወጥ ቤትነት ወይም ደግሞ በአብሳይነት ይቀጠራል። በአብሳይነት ተቀጥሮ በሚሰራበት ወቅት በአንድ አጋጣሚ እነ ድምፃዊ ጥላሁን ገሰሰ እዛ ይሰሩ ነበረ እና ድሬዳዋ ይሄዳሉ ለስራ። እንግዲህ የእሱ እንጀራ ወይም ደግሞ የእሱ ህይወት የሙዚቃ ህይወቱ የሚጀምርበት አጋጣሚ አንዳንዴ ፈጣሪ እድላችንን እኛ በማናቀው እኛ ባልጠበቅነው ሁኔታ ይከፍትልናል እና ማንም መቼም እዛ ወጥ ቤት እየሰራ ማንም ቢሆን ወጥ ቤት መስራቱን እንጂ የሚያይ ይሄ ልጅ ይዘፍናል እስኪ ና ሞክር የሚለው ማንም ሰው ሊኖር አይችልም። ምክንያቱም የእሱ ሙያ ወጥ መስራት ወይም ደግሞ አብሳይነት ብቻ ነው የነበረ። ከዛ እንደነገርኳችሁ ለድሬዳዋ ለስራ ይሄዳሉ። በቦታው ማንም ሰው አልነበረም፣ ምንም አይነት የነበረ ሰው አልነበረም። ነገር ግን የሙዚቃ መሳሪያ ተጫዋቾቹ ነበሩ በሰዓቱ እና ብቻቸውን ይለማመዳሉ። ድምፃውያኖቹ እንዳልኳችሁ ድሬዳዋ ለስራ ሄደዋል። በሰዓቱ ይለማመዱ የነበሩት የተፈራ ካሳን ሙዚቃ እንዲሁም ተዘራ ኃይለ ሚካኤልን ሙዚቃዎች ይለማመዱ ነበረ። ከዛ መሐሙድም እኔ እኮ በድምፅ መጫወት እችላለሁ አላቸው እና በጣም ቀጭን ስለነበረ እንዴ መዝፈን ትችያለሽ እንዴ ምናምን አሉኝ እያለ ይናገራል መሐሙድ። ከዛ እስኪ ልሞክር ብሎ በሰዓቱ አልጠላሽም ከቶ የሚለውን የተፈራ ካሳን ሙዚቃ ተጫወተ። ያን ሙዚቃ ሲጫወት ቦታው ላይ አሪዞና ክለብ የኮንጎ ዘማቾች ነበሩ እና በጣም ተደነቁበት። በቃ ይደገም አይነት ነገር አሉ። ከዛ ደጋግሞ ተጫወተ። ከዛ በኋላ የክለብ አሪዞና ባለቤት በጣም ገረመው። እንዴ ሙዚቃ ትጫወታለህ እንዴ ምናምን ብሎ በጣም ተደመመበት። ከዛም ሙሉ ልብስ ገዛለት። እንዳልኳችሁ ወጥ ቤት ነው የተቀጠረ። ይሰራ የነበረው ወጥ ቤት ነው፣ እቃ ነው ማጠቡ፣ ምግብ ማብሰል፣ እንደዛ አይነት ነበር ስራዎችን ይሰራ የነበረ። ከዛዎች ላለው አለ ሙሉ ልብስ ተገዛለት። ክለብ አሪዞና የመጀመሪያ እንግዲህ ህይወቱን የሙዚቃ ህይወቱን ሀ ብሎ የጀመረበት እዛ ቤት ነው። ሙዚቃ መዝፈን ይጀምራል። ከድሬዳዋ ስራ ጨርሰው እነ ጥላሁን ገሰሰ ሲመለሱ ድምፃዊ መሐሙድ ወይም ደግሞ የወጥ ቤት ሰራተኛው እየዘፈነ አገኙት። እናንተ የሆነን ሰው ባልጠበቃችሁት ቦታ ስታገኙት የሆነ ትናንት ጎዳና ላይ ሲለምን የነበረ ሊሆን ይችላል። የኔ ቢጤ ሆኖ በብዙ መንገድ ህይወቱ ከሌሎች ሰዎች ወረድ ብሎ ያያችሁት ሰው ነገ ወይም ሙያው ነው ብላችሁ ባላሰባችሁት የሆነን ሰው ዶክተር አይደለም ዶክተር እንዳልሆነ ነው የምታውቁት። ከዛ ዶክተር ሆኖ ስታገኙት በጣም ይገርማል፣ ይደንቃልም፣ ያስደነግጣልም። እና በጣም ገረማቸው። ሲዘፍን አግኝተው በጣም በጣም ደስ አላቸው፣ በጣም ተደነቁ። ከዛ በኋላ የመጀመሪያ የሆነውን አላወቅሽልኝም የሚል ግጥም ተሰጠው። እዛ አሪዞና ክለብ ቆንጆ አድርጎ እጅግ በጣም አሪፍ በሚባል ድምፁ ተጫወተው። ነገር ግን ይላል መሐሙድ አህመድ፣ አሪዞና ክለብ በምሰራበት ወቅት ወይም ደግሞ በሙዚቃ ህይወቴ ትልቅ አስተዋጽኦ ያበረክቱልኝ ካፒቴን ግርማ ሀድጉ ይባላሉ እና በሙያው በጣም በሳል እንድሆን፣ እንድሰለጥን፣ ጎበዝ እንድሆን፣ ጀግና እንድሆን ያደረጉኝ እሳቸው ናቸው። እንዲሁም ደግሞ ቤተሰቦቹ እንዳልኳችሁ የእስልምና ሃይማኖት ተከታይ ናቸው። ሙዚቃን በማንኛውም ሃይማኖት ላይፈቀድ ይችላል። ያው ደግሞ እሱም ቤተሰቦቹ እንደ ማንኛውም ማህበረሰብ፣ እንደ ማንኛውም የኢትዮጵያ ወላጅ የሙዚቃ ህይወቱን አልተቀበሉለትም ነበረ። በሰዓቱ ግን ግርማ ሀድጉ በጣም ያበረታቱት ነበረ። ቤተሰቦቹ ባልደገፉበት ወቅት፣ ቤተሰቦቹ ከጎኑ ባልሆኑበት ወቅት እሳቸው ከጎኑ ሆነው ለሙዚቃ ህይወቱ ትልቅ ትልቅ የሚባል ከፍተኛን አስተዋጽኦ አድርጎለታል። እንዲሁም ደግሞ ሹፌር ክለብ እንዲገባ የሚያደረጉት እሳቸው ናቸው። እዛም ለብዙ ጊዜ አሰርቷል። የሙዚቃ ህይወቱን ከፍ እያደረገ እያሳደገ ሂዷል። ከዛ ከህዝብ ጋር በደንብ ያስተዋወቀው ድምፃዊ መሐሙድ አህመድን ከአንቺ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወቅሽልኝም የሚለውን የመጀመሪያውን አይኑን በሙዚቃ ህይወቱ አይኑን የገለጠበት የመጀመሪያ ከህዝብ ዘንድ በጣም ያስተዋወቀውን ዘፈን ዘፈነ። ይህም ዘፈን በሸክላ እንዲታተም አማሃ ሪከርድስ እና ከሊፋ ሪከርድስ ትልቅ የሆነ አስተዋጽኦ፣ ትልቅ የሆነ ሚና አድርገውለታል። እንግዲህ ይህ ሙዚቃው በሰዎች ልቦና ውስጥ በደንብ አድርጎ ያስገባው፣ እጅግ በጣም ተወዳጅነትን ያተረፈበት፣ ለመጀመሪያ ጊዜ በደንብ ድምፁን የፈተነበት ነው። ከአንቺ በቀር ሲወጣ የህዝቡን አቀባበል አይተው፣ የእሱን ድምፅ፣ የእሱን ጀግንነት፣ የእሱን ጉብዝና አይተው አይቤክስ ባንድ ጋርም ሰርቷል። እንዲሁም ደግሞ አይቤክስ ባንድ ጋር ሲሰራ የእነ ተሰማ ካሳን፣ የተለያዩ ድምፃውያንን፣ ጥላሁን ገሰሰን ነበረ የሚጫወት የነበረ። ይህም በማህበረሰቡ ዘንድ ትንሽ ግርታ ፈጥሮ ነበር። ማለት ለምንድን ነው የሌሎች ሙዚቃ የሚጫወት? እንዲሁም ደግሞ በተለያዩ በሚዘፍናቸው ሙዚቃዎች እንዲህ ለማለት ፈልጎ ነው፣ ይሄ እንደዚህ አይነት መልእክት አለው እያሉ ብዙም ደስተኛ አልነበሩም። ድምፃዊ መሐሙድ አህመድ ግን ለብዙ ጊዜያት፣ ለብዙ አመታት ማለት ጎበዝ መባል በነበረበት ሰዓት፣ ጀግና መባል በነበረበት ሰዓት ጀግና ሳይባል ቀርቷል። ማለት አሁን ላይ በጣም ጎበዝ ነው፣ በጣም ተወዳጅ ነው። እንደው ከኢትዮጵያውያን አልፎ ፈረንጅ የሚደሰትበት፣ የውጭ ሀገራት እኮ ማህሙድ አህመድ ሲዘፍን በጣም የሚዝናኑበት የሚደሰቱበት ሰው ነው። ነገር ግን በድምፃዊ ጥላሁን ገሰሰ ምክንያት፣ ምክንያቱም ጥላሁን ገሰሰ ለድምፃዊ መሐሙድ የሙዚቃ ህይወቱ እሱም ከፍተኛ አስተዋጽኦ ያደረገ ሰው ነው። እንዲሁም ይላል፣ እንደውም በአንድ አጋጣሚ ድምፄን ማለት አፌን የሆነ እንትን ብዬ አሸራምሜ እንደዚህ የሆነ የማሾፍ ነገር የለም፣ እሱ አዲስ ዘዬ ያመጣው ወይም ደግሞ አዲስ style ፈጠርኩ ብዬ ስዘፍን በጥፊ መቶኛል ጥላሁን። ሙዚቃ በቃ የሰራው ነገር ጥሩ ነው፣ ነገር ግን እንደዚህ ማድረግ የለብህም እያለ በሙዚቃ ህይወቴ ኮትኩቶ ያሳደገኝ ድምፃዊ ጥላሁን ገሰሰ ነው ይላል። ነገር ግን ከጥላሁን ገሰሰ ስር ስር ሲከተል የኖረ ነው ድምፃዊ መሐሙድ አህመድ። በጣም የሚዋደዱ ጓደኛሞች ናቸው፣ እጅግ በጣም በጣም። ነገር ግን አንዳንድ ጊዜ የሆነ ሰው ለሆነ ሰው የሆነን ሰው በጣም አጥብቆ ሲወደው የእሱን ድምፅ ይደብቅና የእሱን ሙያ ይደብቅና የዛን ሰው ችሎታ እያበለጸገ፣ የዛን ሰው እውቅና ከፍ እያደረገ፣ የዛን ሰው ዝና በጣም በዓለማቶች ያሰራጫል። እና መሐሙድ አህመድም ጥላሁንን በጣም ይወደዋል። እጅግ በጣም ጓደኝነታቸው እየተለየ ነበረ። እንዲሁም በአንድ አጋጣሚ ወሊሶ ጥላሁን አያቱን ሊጠይቅ በሄደበት ወቅት መሐሙድ አብሮ ሄዶ የጥላሁን አያት ሳር ነጭተው፣ እርጥብ ሳር ነጭተው በእጁ አስይዘውኛል። በነፍሴ ጠይቅሃለሁ፣ ምክንያቱም ጥላሁን እህት የለውም ወንድም የለውም። ስለዚህ ጥላሁን ላንተ ሰጥቻለሁ። ጥላሁን ያንተ ነው፣ በቃ ወንድሙም እህቱም አንተ ነህ። ስለዚህ የጥላሁንን ነገር አደራ ብለውኛል እና ይሄን ነገር ይሄ ሁላ አደራ ይሄ ሁላ ቃል ስላለብኝ ይሄ ነገር አስሮኝ እኔ የራሴን ችሎታ ደብቄ ጥላሁን በተገኘባቸው አጋጣሚዎች ሁሉ አብሬ እየተከተልኩኝ የጥላሁን ጥላ ነኝ ወይም ደግሞ የጥላሁን በብዙ መንገድ ጥላሁንን ሲጠብቅ የኖረ፣ ጥላሁንን በማክበር ብዙ ነገሮችን ሲያደርግ የኖረ ድምፃዊ ነው። ይህንንም ታሪክ ለጥላሁን ገሰሰ እስከ ሕይወቱ ፍጻሜ ድረስ አልነገረውም እና በዚህ ምክንያት ለብዙ ጊዜያቶች መሐሙድ ስሙ ሳይጠራ ወይም ደግሞ ስሙ ያልገነነበት ዘመናቶች አልፈዋል። አሁን ላይ ግን ድምፃዊ መሐሙድ አህመድ በተለይም በትዝታው ዘርፍ እጅግ በጣም ተወዳጅ፣ ከኛ ሀገር አልፎ እንዳልኳችሁ በዓለም ሀገራቶች የሀገራችንን ሙዚቃ ያስተዋወቀ፣ የሀገራችንን ባህል ያስተዋወቀ ጎበዝ ድምፃዊ ነው። ከአይቤክስ ባንድ ወጥቶ ወደ ሮሃ ባንድም ገብቷል። ከዛ በጣም ከሀገራችን አሉ ከሚባሉ ባንዶች ጋር ሰርቷል። ክብር ዘበኛም እንዲሁ ለ11 ዓመታትን አገልግሏል። ድምፃዊ መሐሙድ አህመድ በጣም በቃ ጀግና ጎበዝ ነው። በጣም ብዙ የኛ ሀገር ድምፃውያን በጣም ጎበዞች ናቸው። በጣም ጀግኖች ናቸው። ኢትዮጵያ ሀገራችንን በብዙ መንገዶች አስተዋውቀውልናል። በብዙ ነገሮች ያስተዋወቁልን ናቸው እና ድምፃዊ መሐሙድ አህመድ ብዙ ሽልማቶችን ተሰጥቶታል። ኢትዮጵያ የስነ ጥበባት መገናኛ ብዙኃን ታህሳስ 24 ቀን 1991 ዓ.ም የረጅም ጊዜ በሙዚቃው ዘርፍ የረጅም ጊዜ ተሸላሚ ሆኖ ተሸልሟል። እንዲሁም ደግሞ በርካታ አማርኛና ጉራጌኛ ዘፈኖችንም ዘፍኗል። በተለያዩ መድረኮች እየተዘዋወረ ከሱ ዘመን ከነበሩ ሙዚቀኞች በተሻለ መንገድ መድረክ ላይ ሙዚቃን በተሻለ መንገድ በማቅረቡም በ2007 የቢቢሲ ወርልድ ምርጥ ሙዚቀኛ በሚል ተሸልሟል። እንዲሁም ደግሞ የጎንደር ዩኒቨርሲቲ በ2007 ዓ.ም ክረምት ላይ ተማሪዎቹን በሚያስመርቅበት ጊዜ በሙዚቃ ላይ ላበረከተው አስተዋጽኦ የክብር ዶክተሬት ሸልሞታል። በፈረንሳይ መንግስት ደግሞ ለላቀ ጥበብ ተሳትፎ የሚሰጠውን የክብር ሜዳሊያ አግኝቷል። እንግዲህ አንድ ሰው ከትንሽ ህይወት ተነስቶ ከሊስትሮነት ከ5 ብር፣ ድሮ እንደውም 1 ብር 2 ብር ነበር ጫማ የሚጠረገው። ከዛች ተነስቶ ይህን ሁላ ሽልማት ማግኘት በዓለም ማንም የማይጠብቀው ማለት ያን ሁሉ ብዙ ነገሮችን ብዙ ህይወቶችን አሳልፎ ሊስትሮነት፣ ወጥ ቤትነት ተቀጥሮ፣ አንዳንድ ጊዜ ሰዎች ስራ ባለመናቅ የሆነ ዝቅ ያለን ነገር ሲጀምሩ ከፍ ያለ ደረጃ ላይ ጥሩ ነገሮች ላይ ጥሩ ቦታዎች ላይ የመድረስ እድላቸው ሰፊ ነው እና መሐሙድ አህመድም ለሁላችንም ትምህርት መሆን የሚችል ነገር ነው። ከትንሽ ነገር ተነስቶ ጫማ ከመጥረግ ጎንበስ ብሎ የሰዎችን ጫማ ከመጥረግ ይሄ ታሪኩ ራሱ ትልቅ ማስተማሪያነት ነው። ያን ጊዜ አልፎ ግን መልሶ የጫማ ጠራጊነቱን ህይወት፣ የወጥ ቤት ጠራጊ፣ የወጥ ቤት ሰራተኝነቱን ህይወት አስታውሶ ለኛ በራሱ ታሪኩን መንገሩ ለኛ ትልቅ ማስተማሪያ የሚሆን ነገር ነው። አንዳንድ ሰዎች ያለፉበትን ህይወት የመርሳት አጋጣሚዎች ይታያሉ። ብዙ ሰዎች ያለፉበትን ህይወት ወደ ጎን ትተው አሁን ያሉበትን ህይወት ሲያንጸባርቁ እናያለን። ነገር ግን መሐሙድ አህመድ ያለፈበትንም ህይወት የልጅነት ጊዜውንም ብቻ በብዙ መንገድ ለእኛ መማሪያ የሚሆኑትን ነገሮች ነግሮናል። ማህሙድ አህመድ ሁለት ዘፈኖች በእውነተኛ ታሪክ ላይ የተመሰረቱ ዘፈኖች አሉት። አንደኛውና የመጀመሪያው አልማዝ የሚለው ሙዚቃው ራሱ ላፈቀራት ለአልማዝ ይልማ ለምትባል ልጅ በሰዓቱ አፍቅሯትና ወዷት ተጨንቆላት ስለነበረ ለሷ ድምፃዊ ማህሙድ አህመድ ግጥም ባይጽፍም ነገር ግን ሀሳቦችን የማንሳት ችሎታ አለው። የሆነ ነገር አይቶ ይሄን ብጽፉልኝ ይሄ ብሎ የሚጠይቅበት በጣም ሀሳብ የመስጠት ችሎታ አለው እና አልማዝ የሚለው ሙዚቃው ሌሊቱን አልተኛ ወይ ቀኑ አይመሽልኝ፣ ልክ እንደ ቡና ሱስ ውል ውል እያልሽኝ፣ ሌላ ሰው አልሻም በሙሉ ህይወቴ፣ ካንቺ ከሚለየኝ እመርጣለሁ ሞቴን እያለ ቆንጆ አድርጎ በሚያምር ድምፁ እጅግ ደስ በሚል ድምፁ አቀንቅኖታል። ከዛ ደግሞ መቶ አለቃ ፍቅሩ የተባለ ሰው ደግሞ የሻረግ ወራሳ የምትባል ሴት አፍቅሮ ለመሐሙድ እንዲዘፍንለት ይጠይቀዋል። መሐሙድም ደግሞ የሻረጊቱ የሚለውን ቆንጆ አድርገ ተጫወተው። በኋላ ላይም ሁለቱ ወደ ትዳር ህይወት ገብተዋል። ወደ ፍቅር ህይወት ገብተው ተጣምረው ህይወትን ኖረዋል። አማርኛ እንዳለሽ አስረጃቸው ውስጡን ተንትነሽ፣ ፍቅር አሸንፎኛል መሄዴ ነው ረፉት ብለሽ፣ አምናለው በእናትሽ በአባትሽ ቤት ጮማ ሰልችቶሻል፣ አትስኪ ከኔ ዘንድ አይገጥምሽም ልብ ይቀርብልሻል እያለ ለየሻረጊቱ ዘፈነላት። በዚህ ሙዚቃ ሁለቱ ተዋደው ተፋቅረው እሷም እሽታዋን ችራ አብረው መሆን ችለዋል። እንዲሁም ደግሞ በጣም ደስ የሚለኝ እኔ ሙዚቃ አለ ማን ብዬ ልሰይምሽ የሚለው፣ ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ፣ ፍጹም ድንቅ ልጅ ነሽ፣ ድንቅ ልጅ ድንቅ ነው ውበትሽ፣ ከዋክብት ናቸው አይኖችሽ፣ አቤት ቅርጸ ስራው የከና ፈገግማ ስትይ ሌላ ነው ጥርስሽ እያለ ውበትን ጥርሶቿን አይኖቿን እያደነቀ የሚያምር በሚያምር ድምፁ በተስረቅራቂ ድምፁ በተለይም ደግሞ እኔ እንጃ ብቻ ምርጥ አድርጎ ቆንጆ አድርጎ ተጫውቶታል። የትዝታ ሙዚቃዎችንም ወደ በኋላ ላይ እናነሳለን። እንዲሁም ደግሞ እንቺ ልቤ እኮ ነው፣ ስንቅሽ ይሁን ያዢው፣ አንጀትሽ ስታጠፍ ምሳ ብለሽ ጋብዡ እያለ ይህም የፍቅር በቃ ፍቅርን ምን አይነት ምትሃታዊ እንደሆነ ወይም ደግሞ የፍቅርን ኃያልነት የሚገልጽበት ነው። እንዲሁም ደግሞ ስለ ሀገራችንም ብዙ ዘፍኗል። ተከብረሽ የኖርሽው በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም እያለ ሀገራችንን ማንም እንዳይደፍራት፣ የሀገራችንን የደፈራት ሰው ወይም ደግሞ ያጠቃት ሰው እንዲወድም እንደ እርግማንም አይነት የሆነ ሙዚቃ አለው።
የአገር ቤቷ የሚለውም እንዲሁ በጣም ተወዳጅ ሙዚቃው ነው። በጣም ደስ የሚል ነው። የአገር ቤቷ አይናማ አንቺ ለግላጋ እያለ አሪፍ አድርጎ ተጫውቶታል። እንዲሁም ደግሞ በምን ሰበብ ልጥላሽ እያለ አንድ ሰው ሲያፈቅር የሆነን ሰው በምን ልጥላሽ ምን የሆነ ብቻ በጣም የወደድነውን ያፈቅርነውን ሰው መጥላት ሲያቅተን አንዳንድ ጊዜ ሀሳቦች ብልጭ ይሉልናል እና እሱም የፍቅር ወጥመድ ነው መላ ሁሉ ገላሽ ምክንያት አጣሁልሽ በምን ሰበብ ልጥላሽ እያለ በቃ ሁሉ ነገርሽ ይጥለኛል እና በምን ልጥላሽ ምን አይነት እንከን ላውጣልሽ እያለ ተጫውቶታል። እንዲሁም ደግሞ እስኪ ከትዝታ ሙዚቃዎቹ ደግሞ ትንሽ አንድ ሁለቱ ልበላችሁ። መሐሙድ አህመድ እንዲሁም ከትዝታ ግጥሞቹ በትዝታ ቅኝት በሀሳብ ተጉዤ ይሄው ለዚህ በቃው ስንቱን ነገር ይዤ፣ የትውስታ ባህር የናፍቆት ዳገቱ በትዝታ ብርታት ተሻገርኩኝ ስንቱን፣ ጊዜ የማይሽራት የማይረታት ቦታ ለሁሉ የምትበቃ ትልቅ ናት ትዝታ። ትዝታ ንብ ሁና ሕይወት አበባ ናት ወለላና ጣሟን ፍጡር ያልጠገባት፣ ባህር ከተራራ አብሮ ያልከለላት የትዝታ ጉልበት የለም የሚያክላት፣ የናፍቆት ፈረሱ የፍቅር መጓዣው ትዝታ ብቻ ናት የሰው ልቡ መግዣው። የአፈር ደኑ ሽታ ምን ቢነጋ መሽቶ አይጠፋም ጠረኑ የትውስታ ሽቶ። አያችሁት? በቃ ትዝታን ብዙ ሰዎች ትዝታንማ መሐሙድ ይዝፈናት እንጂ ነው የሚሉ። ምክንያቱም በቃ ትዝታ በብዙዎቻችን የሆነ ነገር ቢያልፍም ጥሩ ነገሮችም መልካም ነገሮችም እንዲሁም ደግሞ አሳዛኝ ነገሮች በህይወታችን ውስጥ ልናሳልፋቸው እንችላለን። ነገር ግን እነዛ ነገሮች ትዝታ ሆነው ሲመጡ ለኛ እንደ ትዝታ ትልቅ ቁም ነገረኛ ምንም ነገር የለም። ትዝታ በቃ ሁልጊዜም የሆነ ነገር መጥፎንም ደጉንም የምታስታውሰን ትዝታ ብቻ ናት እና የትዝታን ኃያልነት፣ የትዝታን ከባድነት፣ ትዝታ ምን ያክል በሰዎች ውስጥ ምን ያክል ትልቅ ጉልበት እንዳላት ይነግረናል። ትናንትናን ጥሶ ዛሬን ተንተርሶ ነገንም ተውሶ አምናንም አፍርሶ ይመጣል ትዝታሽ ጓዙን አግበስብሶ። ፍቅርንስ ሸኘሁት ወጥቼ እስከ ደጅ፣ መውደድን ሸኘሁት ወጥቼ እስከ ደጅ፣ ማባረር ያቃተኝ ትዝታን ነው እንጂ። አያችሁት? ፍቅርንም ሸኘሁት ወጥቼ እስከ ደጅ ይላል። ማባረር ያቃተኝ ትዝታን ነው እንጂ። አንድ ሰው ያፈቀራትን ሰው ወይም ደግሞ የሆነች ሴት ያፈቀረችውን ሰው እስከ ህይወቱ ፍጻሜ ድረስ ከህይወቷ ልታስወጣው ትችላለች። ያን ሰው ልትሸኘው ትችላለች። የራሱ ህይወት ሊመሰረት ይችላል። የራሷ ህይወት ልትመሰረት ትችላለች። ትዝታን ግን ማባረር አትችልም። ከእሱ ጋር ያሳለፈችውን ህይወት መርሳት አትችልም። እሱም ደግሞ ከእሷ ጋር ያሳለፋቸውን እያንዳንዱ ደቂቃዎች፣ እያንዳንዱን ሰከንዶች፣ እያንዳንዱን ሰዓቶች፣ እያንዳንዱን ቀናቶች መርሳት አይችልም። ስለዚህ በቃ እንዴት አድርጎ እንደሚጫወተው በጣም ይገርም ችሎታ ነው። በጣም አንደኛ ገጣሚው መደነቅ ይገባዋል። ከዛ የዜማ ደራሲ መደነቅ ይገባዋል። ከዛ በቀጠል ግን ይሄንን እጅግ በጣም ቆንጆ አድርጎ የሚጫወተው በውስጡ አስርጾ በቃ እውነት ነገሮች የሚመስሉ ነገሮችን የመዝፈን ችሎታው በጣም የተደነቀ ነው እና በትዝታው ዙሪያ እጅግ በጣም ተወዳጅነት ያተረፈ ድምፃዊ መሐሙድ አህመድ የትዝታው ንጉስ እየተባለ የሚደነቅ ድምፃዊ ነው። እንግዲህ ስለ ድምፃዊ መሐሙድ ከሊስትሮነት እስከ ወጥ ቤት፣ ከወጥ ቤት እስከ ድምፃዊነት፣ ከድምፃዊነት ደግሞ የብዙ ብዙ ሽልማቶችን የወሰደ፣ ከኢትዮጵያም አልፎ በዓለም ደረጃ በጣም ተወዳጅ የሆነ፣ ፈረንጆች እሱ ሲዘፍን እኮ ነጮች በጣም ነው የሚዝናኑ፣ በጣም ነው የሚደንሱ፣ በጣም ይረካሉ። ምክንያቱም ትዝታን እንደሱ የሚጫወታት የለም። ብዙ ድምፃውያን አሉ፣ በጣም ጎበዝ ጎበዝ፣ በጣም ጀግና፣ በጣም ብዙ ለብዙ ድምፃዊ ምስክር መሆን እንችላለን። ግን በትዝታው ዘርፍ መሐሙድን የሚያክለው የለም። በቃ የትዝታው ንጉስ ነው። እውነት ነው፣ ንጉስ ነው። ትዝታን በደንብ በደንብ አድርጎ ይጫወታታል። የትዝታን ባህሪ በደንብ የገባው ይመስለኛል። በደንብ አድርጎ በቃ በደንብ አድርጎ ከውስጡ አስገብቶ በደንብ አድርጎ ተጫውቷታል። እና ሁላችንም ከድምፃዊ መሐሙድ አህመድ ብዙ ነገሮችን መማር እንችላለን። ሰው ዝቅ ብሎ መቼም እንደማይቀር፣ ዝቅ ብሎ መስራትም ደግሞ እንደማያስንቅ፣ ነገ ከፍ ማለት እንደምንችል፣ ነገ የሆነ ቦታ ላይ መድረስ፣ ትልቅ ቦታ ላይ ትልቅ ደረጃ ላይ መድረስ እንደምንችል ብዙ ትምህርቶችን መውሰድ እንችላለን። የዛሬው የዜማ ኢትዮጵያ ዝግጅት ይህን ይመስል ነበረ። በሌላ ጊዜ ደግሞ እንዲሁ በተመሳሳይ በሌላ ፕሮግራም እንገናኛለን። እናንተም ዜማ ኢትዮጵያ subscribe አድርጉ፣ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ፣ like፣ share እያደረጋችሁ የዜማ ኢትዮጵያ ቤተሰቦች ሁኑ። ለዛሬ በዚህ ይብቃን። አብሬያችሁ ቆይታ ሳደርግ የነበርኩት እኔ መቅደስ ግርማ ነኝ። መልካም ጊዜ ይሆንላችሁ።